እንዳልኳችሁ ዛሬ ደስ በሚል ቪዲዮ ይመጣሉ ብያችሁ ነበረ። ጠዋት ደስ በሚል ቪዲዮ መጥቷል። እሷ ራሷ ይቅርታ ጠይቀዋለች፣ ይቅርታ ብለዋለች። እሱ እንደመጣ እግሯ ስር ተደፍቶ ነው ይቅርታ የጠየቃት ማለት ነው። በጣም ደስ ይላል እና በይቅርታ ተፈጽሟ ነገራቶችን ደስ ይላል እና ትላንትና ይቅርታ አለማድረግ ፈልጋ ሳይሆን አንደኛ ደንግጣለች፣ ሁለተኛ ነገር ደግሞ ህመሙ እንዲሰማው ነው። ሁለተኛ እንደዚህ ነገር እንዳያደርግ ነው። እሷ የይቅርታ ልብ ያላት ልጅ ናት። ይቅርታ ቂም አትይዝም፣ ይቅርታ ታደርጋለች። ከዚህ በፊት ብሩኬ ይቅርታህን አልቀበልም ያለችው ያ ሁሉ ያሰቃየችው ለምን ይመስላችኋል? ለማስተማር ነው፣ እንድታስተምረው። ሁለተኛ እንደዚህ አይነት ነገር ስህተት እንዳይሰራ እንዳይደግመው ለማስተማር ነው። ገብቷችኋል? በጣም አስተምረዋለች፣ ይቅርታ ለመቀበልዋ ማለት ነው። እና ብዙ ነገር አውቋል፣ ብዙ ነገር ተምሮበታል ማለት ነው። ያንን ነገር ደግሞ ስታደርጉ መጸጸት ሳይሆን ጸጸት ውስጥ በጣም important አለው። በነገራችን ላይ ያደረጋችሁት ነገር ስትጸጸቱ ጥቅም አለው፣ በሰዎች ሳይሆን በእግዚአብሔር ዘንድ ማለት ነው። እና ድጋሚ እንደማትሰሩ ተምራችሁበት እንድታልፉት ማለት ነው። እና ቅመሟ ትላንትና እንደዛ የሆነችው ለዛ ነው ማለት ነው። ዛሬ ነገራቶችን ሁሉ ነገር አስረድቷት ብሩኬ እሷ ራሱ ይቅርታ ጠየቀችው። እናንተም ይቅር በሉት፣ ይቅርታውን ተቀበሉት ማለት ነው። በነገራችን ላይ ማለት ነው ባለፈው ብሩኬ አፍቅሬዋለሁ ያለችዋ ልጅ ማን ነበረች? ፎዚያ ነች፣ ሮዚ። እሷ ሙሉም comment እኮ ይቅርታዋን አልተቀበላችሁም። በእውነት ሴቶች ሆናችሁ ማለት ነው። ነገ አንቺም የሆነ somebody ታፈቅሪያለሽ ወይም እሱ በአንቺ ፍቅር ይወድቃል፣ ይቅርታ አታደርጊለትም ማለት ነው። እንደዛ ከሆነ ማለት ነው። እና እንደዛ እንዳትጽፉ እባካችሁ። በቃ ይቅርታ እኮ እሱ እኮ ምንም እንትን ላይለው ይችላል፣ ግን የእናንተ ነው፣ የእናንተ ጥቅሙ ለእናንተ ነው ማለት ነው። ይቅርታ ተቀበሉ። ይቅርታውን ይቅር ለእግዚአብሔር ነው፣ ለማንም አይደለም። ምክንያቱም ጾም ቂም ይዞ ጸሎት ስርቆት ምንድን ነው? ጉፋን ይዞ ስርቆት ነው፣ ሳል ይዞ ስርቆት የሚባል ነገር አለና እንደዛ እንዳታደርጉት ማለት ነው። እባካችሁ እንደዛ ጽሁፍ እንዳትጽፉ፣ ይቅርታውን ተቀበሉት። ምክንያቱም እነሱ እስከታረቁ ድረስ እናንተ ይቅርታውን አለመቀበል ምንም ምክንያት የላችሁም ማለት ነው። እና ይቅር ለእግዚአብሔር። እኔ personally ይቅር ብያለሁኝ። በፊት ነው እኔ ይቅር ያልኩኝ። በጣም የተናደድኩበት የነበረው ያው ህመማት ውስጥ ሆኖ እንደዛ ሲያሰቃያቸው በጣም ተናድጄ ነበረ። Anyways.